ሰላም ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ቆያችሁ። ይህ የኢዮዳብ ረዳ show ነው። ዘወትር በ social media የሚተላለፈው። አንድ ቪዲዮ ደርሶኛል። እችን ቪዲዮ አብዮት አፈወርቂ ሰሞኑን የተናገራትን አይተን እንመልከትና እንደ አጫሉ መሞት ከፈለጋችሁ፣ እንደ አጫሉ ወንድ ከሆናችሁ ኑና እዚህ መጣችሁ እየሞታችሁ እንደ አጫሉ ትግላችሁን ቀጥሉ ብሎ የተናገረው ነገር አለና አብዮት አፈወርቂ ግን ምንድን ነው የጠጣኸው? አብዮት አፈወርቂ ግን ምንድን ነው ያጨስከው? ማወቅ እፈልጋለሁ። ይህን ስማ፣ በጣም በጣም lose እያደረግክ ነው። በጣም ምናልባት ኢትዮጵያ ውስጥ አሁን እንደፈለግከው በኃይል፣ በጉልበት፣ በሴራ ሰውን እያሳመንክ እየመሰለህ ብትቀጥል ማለት ነው። ነገ ደግሞ አንተንም እንደ ወያኔ፣ እንደ ደርግ፣ እንደ መንግስቱ፣ እንደ ኃይለ ስላሴ፣ እንደ ሌሎች ነገስታቶች እንደሚያወርዱህና እንደሚረግሙ፣ እንደሚሳደቡ ማወቅ አለብህ። ዛሬ በስልጣን ላይ ስለተቀመጥክ፣ ዛሬ በጥይት፣ በጉልበት፣ በሴራ ሰውን ስላንበረከክ ያሸነፍክ እንዳይመስልህ። ማሸነፍ በፍቅር፣ ማሸነፍ በዲሞክራሲያዊ፣ ማሸነፍ በእውነት ነው። እና ይህን ስትናገረው ግን ምን አስበህ ነው?
በተለይ ከሀጫሉ ሁንዴሳ ሞት ጋር ተያይዞ አመፅ መቀጠል አለበት የምትሉ ግለሰቦችና ቡድኖች
በመጀመሪያ ሃጫሉ ሁንዴሳ አመፅ ለመቀጠል ፈልጎ አልመሰለኝም። ሃጫሉ ሁንዴሳ አመፅ ሲያደርግ አላየሁትም። ምናልባት ያላየነው ቪዲዮና መረጃ ካለ ብትሰጠንና ብናየው ጥሩ ነበር እኮ። አሁን ሃጫሉ ሁንዴሳ ሞቷል። መቼም ራሱን ወይም ተነስቶ አይከላከልም ወይም ደግሞ ስሙን አንተ እንደዚህ ስሙን በአደባባይ ስንታብጠለጥለው ወጥቶ defend ለማድረግ እድል የለውም። ግን እኛም ማናውቀው መረጃ ካለ ደግሞ መረጃውን ለኢትዮጵያ ሕዝብ ይፋ አድርገውና እኛም ደግሞ okay እውነትን ነው ሰውዬ የወሰድከው እርምጃ፣ አጫሉ ማስገደለ የወሰድከው እርምጃ አሸባሪ ስለነበር ነው ብለን እንድናስብ ማለት ነው። ግን ሃጫሉ ሁንዴሳ ሰብአዊ መብት ተሟጋችና ሃጫሉ ሁንዴሳ አርቲስት ነበረ። ሃጫሉ ሁንዴሳ ለኦሮሞ ሕዝብ የቆመ ሰው ነበር። ይህን ነው እኛ የምናውቀው። ግን አንተ የምታውቀው ሌላ ነገር አለ። መንግስት ስለሆንክ ስልጣኑ ሁለመናው ከአንተ ጋር ስላለ የምታውቀው ነገር ስላለ ለኢትዮጵያ ሕዝብ ብትናገርና ይፋ ብታደርግ ምናልባት ይገባናል። እና እንደዚህ የምጠራቸው ሰዎች ማን እንደሆኑ፣ ለአንተ ሽብር ማለት መቃወም ነው። ሽብር ማለት በሀሳብ አለስማማት ነው አይደለ? ሽብር የምትላቸው። እሺ እናዳምጥ።
ቢያንስ ቢያንስ የሀጫሉን መንገድ መከተል አለባችሁ። ኑና ግንባር ቀደም ሆናችሁ እየሞታችሁ ታገሉ እንጂ።
ኑና ግንባር ቀደም ሆናችሁ እየሞታችሁ ታገሉን እንጂ። በጣም የሚገርም ነገር እኮ ነው። የኢትዮጵያ ሕዝብ ይህን አዳምጦ አብይ እንደሚያንጨበጭብልህ እርግጠኛ ነኝ። በጣም እርግጠኛ ነኝ። በጣም ምሁር ትባላለህ። Nobel Peace አይደለም አንተ double Nobel Peace Prize ያስፈልግሃል። እንደ አጫሉ ያላችሁ ሰዎች፣ እንደ አጫሉ የምታስቡ ሰዎች ኑና እንደ አጫሉ ግንባር ቀደም ሆናችሁ እየሞታችሁ ታገሉን ነው የምትለው። እንግዲህ በሰላማዊ መብት በተለያየ ሀገር፣ ይህን እንግዲህ የጠራኸው በውጭ ሀገር ላሉ ሰዎች ናቸው። በውጭ ሀገር ላሉት አንተን ለሚቃወሙ፣ እኔን አይመስለኝም። ምክንያቱም እኔ ያው ስልጣን አልፈልግም። ስልጣን የሚፈልጉ ወይም ደግሞ ለህዝባቸው መቆም የሚፈልጉ ሰዎችን ኑና ግቡና እንደ ሃጫሉ ሁንዴሳ ግንባር ቀደም ሆናችሁ እየሞታችሁ ታገሉን ያልከው እስኪ።
እናንተ እዛ ማዶ ተቀምጣችሁ ተነስና ዝጋ፣ ተነስና ግደል ብላችሁ በማግስቱ ደግሞ ስምንት ሰው ሞተ የሚል ሪፖርት ለማቅረብ ድል አታመጡ።
ይህን ለኤርሚያስ ለገሰና ለሲሳይ አጌና መሰለኝ እኔ የተናገርከው፣ ወይም ደግሞ ኢሳትና ኢትዮ 360 እነ ታማኝ በየነ ለነሱ መሰለኝ የምትናገረው። በእሱ እኔ እስማማለሁ። አሁን እንደዚህ ወዚህ ውጭ ሀገር ተቀምጠው ማለት ነው ግደለው ምናምን የሚሉ ሰዎች እውነትህን ነው፣ ከአንተ ጋር እስማማለሁ። ግደለው፣ አፈናቅለው፣ በለው የሚል ሰው ድፍረት ካለው፣ ልብ ካለው አገር ቤት ገብቶ ኢትዮጵያ ውስጥ ገብቶ ይበል። በዛ እስማማለሁ። እውነትህን ነው። እኔ እንደዚህ አይነት ነገር አልናገርም። የሚናገሩ ሰዎችም አውቃለሁ። የሚናገሩ ሰዎች አሉ። ለምሳሌ እነ ጂጂ ዘበለው፣ እነ ዮኒ ማኛ፣ እነ ኤርሚያስ ለገሰ፣ እነ በቃ ብዙ አሉ። ብዙ እነ ሀብታሙ የተለያዩ አሉ። እነሱ እውነት ልብ ካላቸው የአጫሉ ሁንዴሳ፣ ሃጫሉ ሁንዴሳ ግን ከዚህ እንደምናስገባው አልገባኝም። አሸባሪዎችና ሰላማዊ ተቃዋሚዎችን ግን ብትለያቸው ደስ ይለኛል። አብዮት አፈወርቂ at least የ social media የማትወደው መቆጣጠር ስላልቻልክ ነው። ከዚህ በፊት እኮ ብለሃል። እግዚአብሔር እንዲያው እኔ እናንተ ባላችሁበት ሀገር ሕግ ስለሌለኝ እንደፈለኩ ማሰር መግደልና ጥፍር መንቀል ስለማልችል እንዲያው እግዚአብሔር የአንተ እግዚአብሔር ሰይጣን መሆኑ ነው። ጥፍር ለመንቀል ለመግደልና ለማንቆላሸት እግዚአብሔርን ትጠራለህ። ያ ብለሃል ከዚህ በፊት ስለተናገርከው ማለት ነው። እና ግን እንደዚህ ሽብር የሚናገሩ ሰዎች እውነት ኢትዮጵያ፣ አሜሪካ፣ አውሮፓ፣ ካናዳ ቁጭ ብለው ማለት ነው እንደዚህ አድርግ ምናምን የሚሉ ሰዎች ገብተው ቢዋጉና የሃጫሉ ሁንዴሳ ግንባር ቀደም ሆነው ቢያሳዩነ ጥሩ ነበር። በዛ እስማማለሁ ከአንተ ጋር። ግን ደግሞ አብዮት አፈወርቂ እንደ መሪ ደግሞ እንደዛ ማለት ደግሞ ያሳዝናል። እንደ መሪ ማለት ነው። ኢትዮጵያውያኖች በሞላ ዓለም ተሰማርተው ተሰደው በእናንተ ምክንያት የተሰደደው አብዛኛው በአንተ ምክንያት ነው። አብይ እንዳረሳ ኢህአዴግ እያልክ በአንተ ምክንያት የተሰደዱ ብዙ ሰዎች አሉ። በተሰደው አገራቸውን ጥለው፣ ቤተሰቦቻቸውን ጥለው፣ የተወለዱበትን፣ ያደጉበትን፣ የተማሩበትን፣ የተጠመቁበትን አገር ጥለው እንደ ዳያስፖራ ሆነው በተለያየ አገር ማለት ነው። አንዳንድ ዶክተር የነበሩ፣ ኢንጂነር የነበሩ፣ lawyer የነበሩ፣ ስንት ስልጣን የነበራቸው መጥተው እዚህ እቃ አጣቢ፣ ቂጥ አጣቢ ብዙ ነገር lose አድርገዋል። እና እነዚህ ሰዎች ምናልባት አንተ እንደ መሪ ብታስብና እንደ ለውጥ ብታስብና እንደ አዲስ መንግስት ብታስብ ኑሮ እነዚህ ሰዎች ወጥተው ሲናገሩ የልባቸውን ሲገልጹ ማለት ነው understand ማድረግ ነበረብህ። ግን ያደረግከውን ነገር እንዳረሰራ ያደረግከው ሴራ ምንድን ነው? ለመጀመሪያ 3 ወር ተሸክማቸው ነበር። ለመጀመሪያ 3 ወር እንደመጣህ completely ስልጣኑን በእጅ እስከምታስገባ ድረስ ምንድን ነው ያደረግከው? ግቡ፣ ትጥቃችሁን ፈታችሁ ግቡ፣ አብረን እንሰራለን፣ ከአሁን በኋላ መግደል የለም፣ ማሰር የለም፣ ማንቆላሸት የለም፣ መግረፍ የለም ብለህ ሰዎችን ሁሉ ጋብዘህ ማለት ነው የገቡትን 90% አሁን አስረሃል። 90% እየገረፍክ ትገኛለህ። 90% ጥፍር እየነቀልክ ትገኛለህ። 90% ድምፃቸውን፣ ሚዲያቸውን፣ ሁለመናቸውን ዘግተህ ማለት ነው። የመጀመሪያ ከአሁን በኋላ የሚያምን የለም። ከአሁን በኋላ ሰው ቢገባ እውነትም ሊዋጋ ሊገባ ይችላል። ከአሁን በኋላ ሰው መቼም በሰላማዊ መንገድ ከአብይ አህመድ ጋር እሰራለሁ ብሎ የሚገባ ሰው ጤነኛ አይመስለኝም። ከአሁን በኋላ ከአብይ አህመድ ጋር በሰላም እሰራለሁ ብሎ ትጥቁን ፈቶ፣ ሚዲያውን ፈቶ፣ citizen የሌላ ሀገርን citizen አስረክቦ የሚገባ የለም። ለምን? አብይ አህመድ በጣም በጣም የማትታመን የማትታመን ሰው ሆነሃል። የማትታመን ሰው ሆነሃል። ለስልጣን ብለህ ብዙ ዋሽተሃል። ለስልጣን ብለህ ብዙ ነገር ብዙ አደጋ አድርሰሃል። በህዝብ ላይ ብዙ ነገር አድርገሃል። አመኔታ የለህም። በተለይ በዳያስፖራው አመኔታ የለም። ኢትዮጵያውያኖች ግዴታ ስለሆነባቸው ነው። የት አባታቸው ይሄዳሉ? አንተ ነህ መሪው። አንተ ቁጭ እስካልክ ድረስ ማለት ነው። አስመስለው ላለፈው 27 ዓመት አስመስለው እንደኖሩ አሁንም ደግሞ ይሄ ነቀርሳ፣ ይሄ እስከሚከሽ፣ ይሄ ሸክም፣ ይህ ድዌ ከላያቸው ላይ እስከሚወጣ እስከሚፈወስ ድረስ አስመስሎ ይኖራለኝ እና ግን አንተ ግን ያስመሰለው ሁሉ የተከተለህ ያስመሰለው ሁሉ የወደደ ይመስላል። አይደለም የኔ ወንድም አይደለም፣ ተሳስተሃል። እስኪ ቀጥል።
ይሄ ስርዓት ነው ያልተመቸን የሚል የትኛውም ኃይል የውጊያ መድረኩ እዚህ ስለሆነ እዚህ መጥቶ የሚያሰልፈው ኃይል ፊት ለፊት ሆኖ ራሱ ዋጋ እየከፈለ ትግሉን ማካሄድ ይችላል የሚያዋጣው ከሆነ። በርቀት ግን አያምርም። ፋሽኑ አልፏል። መቼም አታሸንፉም።
Okay፣ እንዳያችሁት ሰምታችሁታለኝ። አብዮት አፈወርቂ አሁን የተናገረው ነው። አሁን በቅርብ ጊዜ የተናገረው ነው እና በቃ አልገባውም። አንዳንድ ጊዜ አብዮት አፈወርቂ ጦርነት ሂዶ አያውቅም፣ ታግሎ አያውቅም እና ጦርነት ይፈልጋል፣ ትግል ይፈልጋል። በቃ ልክ የዚህ ሀገር ፖሊሶች በጣም ሲሰለጥኑ የተለያየ ስልጠና ነው የሚሰጣቸው። የሚሰጣቸው ስልጠና የ physical ስልጠና ነው የሚሰጣቸው። ፖሊሶች ናቸው ምላቸው እንደ military ነው የሚያሰለጥኗቸው እና ያንን መጠቀም ይፈልጋሉ እና ያንን የሚጠቀሙበት አግባብ ያልሆነ ቦታ ነው የሚጠቀሙት። ሰው በመግደል፣ ሰው አፍኖ በመግደል፣ አንቆ በመግደል፣ በጉልበቱ ጭንቅላቱ ላይ ወይም ደግሞ ወገቡ ላይ አንገቱ ላይ ጉልበታቸውን ለ2 ደቂቃ 80 ሰከንድ ማድረግ ይህ 8 ደቂቃ ነው እንጂ ይቅርታ አድርጉልኝ፣ 8 ደቂቃ ነው ምናምን ጆርጅ ፍሎይድ የሚባለውን ፖሊሱ በቃ excessive force መጠቀም ይወዳሉ። ለምን? ለ military ነው የሚሰለጥኑት፣ ለህዝብ አይደለም። እና አብዮት አፈወርቂ አሁን ያ ሁሉ የወሰደውን ስልጠና ከኢሳያስ አፈወርቂ እንትን መጠቀም ይፈልጋል። ገባችሁ? እንዴት ነው workout የሚያደርጉ ሰዎች አይታችሁ ታውቃላችሁ? ጡንቻማ በጡንቻማ ሆኖ ማለት ነው። በቃ ጡንቻማ በጡንቻማ እና ያንን ጡንቻቸውን የት ላይ ያውርዱት? አግባብ ያልሆነ ቦታ ላይ ያወጡታል። ስለዚህ አብዮት አፈወርቂ አሁንም አግባብ ያልሆነ ሰው ላይ እያወጣለሁ። እስክንድር ነጋ አግባብ አይደለም። ልደቱ አያሌው አግባብ አይደለም። ጀዋር መሐመድ አግባብ አይደለም። በቀለ ገርባ አግባብ አይደለም። ስለዚህ ይህ ሰውዬ አይታመንም፣ አትመኑት ብያቸዋለሁ። አሁን ምንድን ነው ያለን? እንደ ሃጫሉ ሁንዴሳ ወንድ ከሆናችሁ ኑና ታገሉን እየሞታችሁ ነው ያለው። እንደ ሃጫሉ ሁንዴሳ ወንድ ከሆናችሁ ኑና ታገሉን እየሞታችሁ። አብዮት አፈወርቂ እኛ የሰላማዊ ታጋዮች ነን። ምናልባት እውነትህን ነው። አንዳንድ አሉ አንተን በየወጡ የሚሳደቡ እንደ ኢትዮጵያ ሕዝብን የሚያሸብሩ ሚዲያ መስርተው እንደ ኢትዮ 360፣ እንደ ኢሳት፣ እንደ ሪዮት፣ ሌሎችም አሉ፣ ሌሎችም አሉ። በጣም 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 አሉ። ግን እነዚህ ሰዎች እነሱ ደግሞ የጦርነት ችሎታ ቢኖራቸው ውጭ ተቀምጠው እንደዚህ ባለፈለፉ በጎንደረኛ የሚባል ነገር አለ። የጎበዝ እናት ታስታውቃለች፣ መሀል ላይ ገብታ በለው ትላለች። የሰነፍ እናት ታስታውቃለች፣ አፋፍ ላይ ወጣ እሪ ትላለች። እና አፋፍ ላይ ወጥተው እሪ የሚሉት እንዳሉ ማለት ነው ለሆዳቸው ለከርሳቸው የሚኖሩ ናቸው እንጂ የኢትዮጵያን ሕዝብ ነፃ የሚያወጡ ዳያስፖራዎች አሉ ብዬ አላምንም። ከዳያስፖራ ውስጥ ለኢትዮጵያ ሕዝብ ነፃ ማውጣት የሚፈልጉ አሉ ብዬ ለከርሳቸውና ለሆዳቸው የሚኖሩ ነው ያላቸው። ዛሬ ተነስተው ማለት ነው የሆነ ስልጣን ብትሰጣቸው፣ የሆነ ገንዘብ እርዳታ ብትሰጣቸው ዝም ይላሉ። ይሄ የታወቀ ነው። እኔ ግን የምወጣው አንደኛ government ን ለመቃወም ሳይሆን ህዝብን ለመደገፍ ነው። Government አንተ እያደረግከው ያለው ፓሊሲ አይመቸኝም፣ ideology አይመቸኝም፣ ስትራቴጂ አይመቸኝም። በጣም ትዋሻለህ፣ በጣም በጣም ሴራ ትሰራለህ። ይህ በውሸት ደግሞ አገር አያድንም። ዛሬ የዋሻቸው ሁሉ ነገ አገር እንደሚያፈርሱ እንዳትረሳ። ዛሬ የዋሻቸው ነገሮች ሁሉ ነገ ሀገር ስለሚያፈርሱ፣ ለማንኛውም ስላዳመጣችሁኝ አመሰግናለሁ። አብዮት አፈወርቂ እባክን ከውትድርና ወጥተህ ወደ ጠቅላይ ሚኒስትርነት ብትሸጋገር ጥሩ ይመስለኛል። ከውትድርና ወጥተህ ወደ ጠቅላይ ሚኒስትር ተሻገር። በውትድርና ማሸነፍ አትችልም። የኢትዮጵያን ሕዝብ በውትድርና በጉልበት ማሸነፍ አትችልም። ያው ግን ማድረግ ያለብህ ፖለቲካዊ ስልትህን ተጠቅመህ ማለት ነው ወደ ጠቅላይ ሚኒስትርነት ተመለስና ፖለቲካዊ ስልትህን ተጠቅመህ እነ ጀዋር መሐመድን ፍታቸው፣ እነ እስክንድር ነጋ ፍታቸው፣ ሁሉንም ፍታቸውና ፈተህ ማለት ነው መድረኩን አዘጋጀው። የድርድር መድረክ ታሸንፋለህ። እውነቴን ነው የምልህ ታሸንፋለህ። የኢትዮጵያ ሕዝብ በጣም support ያደርጋል። ለምን? የኢትዮጵያ ሕዝብ በዳዩን ነው እንጂ የሚጠቅመውን አይመርጥም። ልንገርህ፣ የኢትዮጵያ ሕዝብ የማይጠቅመውን እንጂ የሚጠቅመውን አይመርጥም። እነግርሃለሁ። አሁንም ገና አልለመደም፣ ጊዜ ይፈጃለኝ። ለሚቀጥለው ሁለት term ታሸንፋለህ። ለሚቀጥለው ሁለት term ታሸንፋለህ። ያለ ሽብር ግን ልቀቃቸው፣ ልቀቃቸው፣ ሁሉንም ልቀቃቸውና ቦታ አዘጋጅ። ዲሞክራሲያዊ ሽግግር መንግስቱን ማዘጋጅ ከፈለግ፣ ካለበለዛ ደግሞ ምርጫውን ያራዘምክበት ለ6 ወርም ለአንድ ዓመት የሚሆን አራዝመው ይራዘም። ግን ሰው እያሰርክ አይደለም። እውነቴን ነው የምልህ። አሁን የምመክርህ እንደ ወንድም ልምከርህ፣ እንደ ታናሽ ወንድም ልምከርህ። መቼም ክርስቲያን ነኝ ብለሃል፣ ደግሞ እንደ ክርስቲያን ልምከርህ። በዚህ መንገድ ህዝብ ነው እንኳን አንተ እግዚአብሔር አላሸነፈም ህዝብን። እንኳን አንተ ነውና እግዚአብሔር በጡንቻ በጉልበት ህዝብን አላሸነፈም። የድሮ ብሉይ ኪዳንን ማንበብ አለብህ። የእስራኤልን ህዝብ ማንበብ አለብህ። እግዚአብሔር በጉልበት አሸንፋለሁ ሲል እየባሰ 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 መጨረሻ እግዚአብሔር ሰው ልጅን ያሸነፈው በፍቅር ነው። መጨረሻ ኢየሱስ ክርስቶስ ሙቶ በፍቅር ነው ያሸነፈው። ህዝብን ሁሉ ወደ እሱ ያመጣው በፍቅር ነው። መሞት ካለብህ አንተ እውነት ለ ideology አንተ ለምን አትሞትም? ግንባር ቀደም ሆነህ ለምን አንተ አትሞትም? መሞት ካለብህ ግንባር ቀደም ሁንና አንተ አብዮት አፈወርቂ አንተ ሙት፣ ላመንከው ግን እየገደልክ አይደለም። ሙት እስኪ ሙት፣ እንደ ክርስቶስ ሙት፣ እንደ ማርቲን ሉተር ኪንግ ሙት፣ እንደ ሌሎቹ። እውነት አንተ ለኢትዮጵያ ህዝብ ዲሞክራሲያዊና ሰብአዊ መብት ተጠብቆለት እንዲኖር ከሆነ የምታደርገው እስኪ አንተ ግንባር ቀደም ሁንና ግንባርህን ለጥይት ሰጥተህ እስኪ አሳየን። ስለዚህ ሌሎችን አንተ የማታደርገውን ነገር አድርጎ አትበላቸው። ይለቀቁ፣ ሁሉንም ልቀቃቸውና በህግ ይታሰሩ፣ ይጠየቁ፣ በፍርድ ቤት ተመርምረው ተበርብረው። አሁን እኮ ብትለቃቸው ማን ሌባ እንደሆነ ታውቃለህ። ከአገር ለቆ የሚፈረጥጠውን ታውቀዋለህ። የዛን ጊዜ አይ ትላለህ። ግን እኔ የምነግርህ ነገር እንደ ታናሽ ወንድም፣ እንደ ክርስቲያን ልንገርህ፣ እንደ አንድ ኢትዮጵያዊ ልንገርህ፣ እንደዚህ በማሰር፣ እንደዚህ በማንቆላሸት፣ እንደዚህ በየጊዜው እየወጣ በማስፈራራት ማንንም አታሸንፈውም። የሰው ልጅ ታውቃለህ፣ ልቡ የደነደነ ነው። The more ስታስፈራራው the more ልቡ የሚደነድን ነው። The more ስታስፈራራው ብዙ ልቡ የሚደነድን ነው እና ልባችን እየደነደነ callous እየሆነ ማለት ነው እንደ ድንጋይ እየሆነብን የሚሄደው። በፍቅር ግን ማሸነፍ ትችላለህ። በእውነት ግን ማሸነፍ ትችላለህ። እንደመጣህበት ወደ መጣህበት ተመለስ። ለመጀመሪያ 3 ወር ያቀረብከውን አይነት ስትራቴጂ እንደገና አቅርብ። አንዴ የኢትዮጵያን ሕዝብ በፍቅር አንዴ በጡንቻ አሸንፋለሁ አትበል። ኢትዮጵያን ሕዝብ ሆነ የዓለምን ሕዝብ የምታሸንፈው በፍቅር ነው፣ በእውነት ነው። ይለቀቁ ያሰርካቸውን እና እንደዚህ እየወጣ ዛቻ አንዴ የ military ልብስ እየለበስክ አታስፈራራ፣ suit ለብሰህ መጣ አታስፈራራ። የጠቅላይ ሚኒስትር እኮ ማስፈራራት አይደለም፣ ሀገርን ማትረፍ ነው፣ ህዝብን ማዳን ነው። ትሰማኛለህ? ህዝብን ማዳን ነው። አንድ ዜጋ ቢሆንም criminal ቢሆንም ያ ዜጋ ነው። ታውቃለህ? ዜጋ ነው። ዛሬ ስህተት ቢሰራም ያ ዜጋ እንደ ዜጋ መታየት አለበት። ትሰማኛለህ? በአረብ ሀገር ያሉትን፣ በየመን ያሉትን ደግሞ ከ40,000 የሚሆኑ ወጣቶች እየተማቀቁ እነሱን ደግሞ አንተ እንደ ዜጋ አስባቸው። ነግሬያቸዋለሁ። በአሜሪካ even a criminal is considered a citizen until proven guilty. Even ከዛም በኋላ እንደ citizen እንደ ሰው መቆጠር አለበት። አንተ ግን እንደዛ እየተመለከትክ አይደለም። እውነቴን ነው የምልህ። እና ደግሞ ለሚቃወሙ ሰዎች ደግሞ እንትን አትበላቸው። እንደ ይቃወሙ፣ መብታቸውን ስጣቸው። It's okay ቢቃወሙ። መቃወም እኮ ያለ እንኳን አንተን ነውና ክርስቶስን እኮ ተቃውሞታል። እንኳን አንተን ነውና እኮ እግዚአብሔርን እኮ ተቃውሞታል። አንተ ማነህ? ራስን እስኪ ዝቅ አድርግ። እስኪ ራስን እኮ ከክርስቶስ በላይ አደረግ። ራስን እኮ ከእግዚአብሔር በላይ አደረግ። No፣ የመቃወም መሰረት እኮ አንተ ትክክል ነገር ማድረግን የምታየው እኮ ብዙ ተቃዋሚ ሲኖር ነው። መጽሐፍ ቅዱስ አነባለሁ ብለኛል፣ ክርስቲያን ነኝ ብለሃል። ጳውሎስ ያለው እንዳትረሳ። If you are doing the right thing, then you will have a lot of opposition. If you have a lot of opposition, that means you are walking in the right path. But I don't see a lot of opposition, Dr. Abiy. I see a lot of support. ስለዚህ ተጠንቀቅ። እንዲያውም ብዙ ሰው support ሲያደርግ የዛን ጊዜ ነው ይሄ ነገር የምሰራው ስራ ትክክል አይደለም። በክርስትና mentality ነው የምነግርህ። ይሄ የሰራሁት ያለው ነገር ትክክል አይደለም ብለህ ማሰብ አለብህ። አሁን ግን አንተ ታውቃለህ፣ ብዙ supporter ነው ያለ። ግን ሁሉም ይውደደኝ ነው፣ ሁሉም ያጨብጭብልኝ፣ ሁሉም ይውደደኝ፣ ሁሉም ይቀፈኝ፣ ሁሉም ያመስግነኝ ነው። እንደዛ የሚባል ደግሞ የፖለቲካ የምንም አይነት ነገር የለም። ስላዳመጥከኝ አመሰግናለሁ። ሌላ ጊዜ ደግሞ መጥቼ ምክር እመክርሃለሁ። ይህ የኢዮዳብ ረዳ show ነው። ሁሌ እንደምለው እውነቱን ታውቃላችሁ፣ እውነትም ነፃ ያወጣችኋል። እባካችሁን እውነት እወቁ። እውነት ስታውቁ ነፃ ለመውጣት ትንሽ ያንገራግራል፣ ያደክማል፣ ያስፈራል። ግን ነፃ መውጣታችን አንርሳ። እወዳችኋለሁ። ሌላ ጊዜ እስከምንገናኝ peace።